እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህጻናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህጻናት ማንም የለም። እንግዲህ ሰው ተከራይ የሆነ ህጻናትን አስራ መቼም አታስቀምጥም። ህጻናት እንዴት ትከለክላለህ? የት ትሄዳለህ? የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን ሀገር ማን ይሰማናል? የእውነት አምላክ ሲፍረድ ምን ይባላል? እስኪ ህጻናት እንደዚህ አይነት አሰቃቂ ራሳቸውን መከላከል የማይችሉ፣ ተንኮል የላቸው፣ ቂም የላቸው፣ እነዚህ ላይ እንዴት አንተ አሁን እንዴት እነዚህ ላይ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚና ቻናል ቤተሰቦች አህለን ወሰህለን፣ እንኳን ሰላም መጣችሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ኧረ ኢና ኢላሂ ወኢና ኢለይሂ ራጂዑን። እንደው ሱብሃንአላህ ምንድን ነው የሚሰማው ነገር በአላህ ወላሂ። ኧረ ምንድነው ምን ላይ ደረስ? ምን አይነት ጊዜ ላይ ደረስን? ያ ረበል ዓለሚን በጣም ያሳዝናል ወላሂ። እንዲሁ ምን አይነት ጭካኔ ነው በአላህ! ምን አይነት እንዴት እሱስ እንዴት ይሄን ስራ ይሰራል ማለት እንደው ትንሽ እንኳን ርህራሄ የለውም እንዴ? ምን አይነት ሰውዬ ነው ይሄ ሰውዬማ? ዋጋውን ማግኘት አለበት። ሁላችንም share ና like እያረግን ፍትህ ለዚህ ለህፃን ልጅ፣ እሷ ብቻ ሳይሆን ብዙ ብዙ ህፃኖች አሁን እንደዙ የሚጠቁ አሉ። ቤት ውስጥ ብዙ ነገር የሚሰራልና እና ኢላሂ ብቻ ወላሂ ይዘገንናል። ወላሂ ነው የምላችሁ፣ በጣም ነው የሚዘገንነው። ምን አይነት ጊዜ ላይ እንደደረስ እኔ ብቻ ባላቅም፣ እኔ የሚገርመኝ ነገር እንደው ትንሽ እሱ ለራሱ እንዴት እቅዱንስ እንዴት አቀደው ወላሂ እንደው ሱብሓነላህ። አይ እናት እናት ተቃጠለችው በአላህ ወላሂ ላዚም። እና ሁላችሁም share share እያረጋችሁ እንተባበር። ይሄ ልጅ እንደው የዋጋውን ማግኘት አለበት። የሞት ፍርድ ማለት አንድ ወላሂ ብዙ ጊዜ ይሄ ነገር ተደጋጋሚ የሚሆነው የሆነ ውሳኔ ስለሌለ ነው። የኢትዮጵያ መንግስት እንደ አዲስ ውሳኔ እንደ አዲስ እንትን ማውጣት ህግ ማውጣት አለበት። የገደለ ይገደል በአጠቃላይ ወላሂ ሱብሃንአላህ። እንዲሁ ምናልባሽ እህት የለውም እሱም ከሴት ነው የወጣዎችን ህጻን ልጅ እንዴት ብሎ እሱስ እንትን አለ እና በጣም ከባድ ነው ወላሂ ሀባይቢና እንደው የሞት ፍርድ ታስሮ መውጣት ሳይሆን እስር ቤት እኮ ያው ማለት እስር ቤት እንደው ምናልባሽ ቤተሰብም ሄዶ ይዘይራቸዋል። ምን ይጎልባቸዋል? ይበላሉ፣ ይጠጣሉ። ስራ ባለሙያ እዛ ስራ ፈት እንዳይሆን ተብሎ ስራ ይፈጠርላቸዋል። ምን ይፈልጋሉ? የሞተ ቀረ እንጂ እቺ ህጻን ልጅ ገና በልጅነት ቀጫት እንጂ እንደው የገደለ ይገደል። ወላሂ ፍትህ ፍትህ ወላሂ እንደዚህ ቢል ህዝቡ ወላሂ ጠጥ ነበር። ቅጣትማ እንደዚህ ያለ ነገር ሁለተኛ ሶስተኛ አይደጋገም። ግን ይሄ ነገር አዲሳችን አይደለም ኢትዮጵያ ውስጥ በነገራችን ላይ ብዙ ተደጋገመ ተደጋገመ ተደጋገመ። በቃ አሁንም ምን ያመጣሉ? የልቤን ሰርቼ እስር ቤት እገባለሁ። እስር ቤት ብገባም የሆነ ባለሙያ ትምህርት ተምሬ የሆነ በቃ አለ አይደለ እንደዛ ነው እኮ ህዝቡ እንደዛ እያሰበ ነው። ወላሂ የሆነ ስቃይ ቢኖርበት ሞት እንደዚህ ቢኖር ሁሉም ይፈራ ነበር መቼም። እና ደግሞ ወላሂ ላዚም ሱብሃነላህ ማለት የሚሞት ሰው እሱም ነገ ይሞታል። ይህን ስራ እንዴት ብሎ እንደሰራው አዑዙ ቢላሂ ሚነ ሸይጣን፣ ከሸይጣን አላህ ይጠብቀን። ለማንኛውም share ና like እያረጋችሁ ሀባይቢ ያ ረቢ ፍትህ ለህፃኗ ልጅ፣ እናቷንም መጽናናትን እንግዲህ አላህ ይወፍቃት። በጣም ከባድ ነው ወላሂ። እና ሀገራችንን ሰላም እንደው የሀገራችን መንግስት እንደ አዲስ በቃ መቀየር አለበት፣ ግድ ነው። እውነቴን ነው የምላችሁ። እንዴ በጣም ወላሂ ላዚም ህፃኖች በጣም እንዴ አይታሰቡ ይወጣሉ፣ መቼም ይጫወታሉ፣ ልጆች ናቸው። እኒህን ስራ እንዴት ኧረ እንደው በጣም ከባድ ነው ወላሂ። እንደው እኔ እንጃ ወዴት እየሰሩ እንደሆነ እንደው እኛ ሀገር አሁንስ በየሀገሩ ሲጀምር መጨካከን እንደው ሱብሃነላህ ወላሂ ኢና ኢላሂ ወኢና ኢለይሂ ራጂዑን።
እና በጣም ከባድ ነው ወላሂ፣ እንደው ለመናገር እንኳን ለራሱ ይዘገንናል። አንቺ እንደው ወላሂ ይሄ ይሄ ተብሎ እንኳን ለማውራት በጣም ነው የሚዘገንነው። ምስኪን ወላሂ ላዚም እናቷ ማለት ነው። እና አላህ ይድረስላት። በጣም ከባድ ነው፣ የሚያሳዝን ነው ወላሂ ከምንም በላይ ማለት ነው። እና መንግስቱ ይሄንን ህግ አስተካክሎ የገደለ ይገደል ብሎ አዋጅ ቢወጣ ሁሉም ይፈራ ነበር፣ ወላሂ ተንቀጥቅጦ ይኖር ነበር። ግን እና ብዙ ጭካኔ ብዙ ነገር እያደረጉ እስር ቤት ይገባሉ። እስር ቤት አምሮባቸው ወፍረው የሚጎልባቸው የነ ምግባቸው ልዩ ልዩ ልብሳቸው ምን ይጎልባቸዋል? እንደው ይኸው አንዱ አንዱ ሀገር ምናልባሽ አይሄዱ እንደው እንጂ እዛ እስር ቤት ቁጭ ብሎ የሚጎልባቸው ነገር ባለሙያ ይማራሉ። ስለዚህ ያን ያን እያዩ ሁሉም የልቡን እየሰራ እስር ቤት ይገባል ማለት ነው። ስለዚህ የገደለ ይገደል ቢባል ደግሞ እኔም ተገደልኩ ነገር ስለምሞት ብሎ ይፈራ ነበረ ማለት ነው። እንዲህ ያለ ጭካኔ የማያደርስም ነበረ። እና ለማንኛውም ሀባይ በጣም ታሳዝናለች። ፍትህ ለዚች ለልጅ ይገደል ወላሂ። እና እንደዛ ነው የምላችሁ ሀባይቢ። እንግዲህ እስከቻላችሁ like share እያረጋችሁ ልጅቷን ባለን አቅም ሁላችንም እንትን እንበል ማለት ነው። ፍትህ ለዚች ለልጅማ ወላሂ እንደው እሷ ብቻ አይደለችም። በዚህ ተዝም ቀደም ብዙ ብዙ ነገሮች እየተሰራ ነው። ግን ይሄ ሁሉ እንዲቆም በቃ ሁሉም ሰውን ያለውን እንትን ማለት አለበት ማለት ነው። እና ሀባይቢ እንግዲህ አላህ ሰላሙን አላህ ያምጣልን ለሀገራችን፣ ፍቅርን አንድነት አላህ ያምጣልን። በያለንበት አላህ ይጠብቀን፣ ፍቅርን መዋደድን አላህ ይወፍቀን። ሀባይቢ የእኛስ ነገር በጣም የተለየ ሆነው ላይ በየሀገሩ አለ፣ ግን የእኛ በጣም ተለየ። እውነቴን ነው የምላችሁ ወላሂ አንዴ በጦርነቱ፣ አንዴ በምኑ፣ አንዴ በሰው ሀገር መቅረቱ ሱብሃነላህ። አልሐምዱሊላህ ለኩል ሀል መቼም። ለማንኛውም ኢንሻአላህ like share አድርጉ ሀባይቢ ሁላችሁም ማለት ነው። ለልጅቱ ፍትህን አላህ ተገቢውን ቅጣት ያገኝ እሱም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።